السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد። قال المؤلف رحمه الله تعالى وقوله عليه الصلاة والسلام እንደዚሁ የአላህን ተባረከ ወተዓላ ባህሪያት ከያዙ ከሚዘረዝሩ የነቢ ሐዲቶች ውስጥ ሌላኛው አዕጂበ ረቡና ጌታችን አላህ ተባረከ ወተዓላ ተደነቀ፣ ተገረመ፣ ሚን ቁኑጥ ዒባዲሂ በባሮቹ ተስፋ መቁረጥ፣ የባሮቹ ተስፋ መቁረጥ አላህን ተባረከ ወተዓላ አስገረመው። ወቁርቢ ግየሪሂ እሱ ነገሮችን በፍጥነት የሚለውጥ ከመሆኑ ጋር የሚቀያየር ከመሆኑ ጋር የባሮቹ ተስፋ መቁረጥ አላህን ተባረከ ወተዓላ ይደንቀዋል፣ ያስገርመዋል። የንዙሩ ኢለይኩም ወደ እናንተ ይመለከታል። አዚሊነ ጭንቀት ውስጥ ሆናችሁ፣ ቀኒጢነ ተስፋ ቆርጣችሁ፣ ፈየዘሉ የድሐኩ በዚህ አላህ ተባረከ ወተዓላ ይስቃል። ያዕለሙ ስለሚያውቅ አነ ፈረጀኩም የእናንተ ከጭንቅ መገላገል ቀሪቡን ቅርብ መሆኑን ስለሚያውቅ እናንተ ተስፋ ትቆርጣላችሁ፣ ጭንቀትና ችግር ውስጥ እንዳላችሁ ይሰማችኋል። አላህ ግን ተባረከ ወተዓላ ይሄ ቶሎ እንደሚቀየር ስለሚያውቅ ይደነቃል፣ ይስቃል። በዚህ ሐዲስ ለአላህ ተባረከ ወተዓላ የመደነቅ፣ የመገረም፣ የመሳቅ ባህሪ እንዳለው ማሳወቅ መንገር ነው የተፈለገው። ሐዲሱን በርካታ የሐዲስ አዋቂዎች ሰሒሕ እንደሆነ ትክክለኛ ሐዲስ እንደሆነ ተናግረዋል። ይሄን የሚያጠናክር የቁርአን አንቀጽም ጭምር አለ። አላህ ተባረከ ወተዓላ እንደሚገረም እንደሚደነቅ የሚያሳይ የቁርአን ማስረጃም ጭምር አለ። መደነቅ ሁለት አይነት ነው። ምክንያቱን የማያውቁት ይሆናል ብለው የማይጠብቁት ነገር ሲሆን መደነቅና መገረም ሊኖር ይችላል። ይሄ የሰው ልጆች መደነቅ ነው፣ የሰው ልጆች መገረም ነው። ሌላው ደግሞ ምክንያቱን ከማወቅ ጋር ወደፊት የሚሆነውን የሚከሰተውንም ጠንቅቆ ከማወቅ ጋር እየተደነቀ ያለው አካል ሳያውቅ ቀርቶ ሳይሆን ድርጊቱ የገጠመውን ሰው ሁኔታ በተመለከተ የሚደነቅበት የሚገረምበት ሁኔታ ነው። ይሄ የአላህ ባህሪ ነው። የሰው ልጆች የሚገረሙት የሚደነቁት የማይጠብቁት ነገር ሲሆን ያላሰቡት ያልጠበቁት ነገር ሲገጥማቸው ነው። አላህ ግን ተባረከ ወተዓላ የሚገረመው የሚደነቀው የማያውቀው ነገር ገጥሞት ሳይሆን ቀድሞውኑ የሚያውቀው ነገር የሰው ልጆች ላይ በሚሆን በሚከሰት ጊዜ ከተወሰነ ጊዜ በኋላ ለየት ያለ ባህሪ እንደሚኖራቸው የሚገጥማቸው ሌላ መሆኑን በማወቁ አላህ ተባረከ ወተዓላ ይደነቃል፣ ይገረማል። ሳያውቅ ቀርቶ አይደለም። እየተደነቀበት እየተገረመበት ያለው መኽሉቅ የፍጡራን ባህሪ ነው እንዲደነቅ የሚያደርገው። አላህ ተባረከ ወተዓላ እንደሚደነቅ እንደሚገረም ነቢያችን ሰለላሁ ዐለይሂ ወሰለም ከነገሩን፣ ቁርአን ላይ በሱረቱ አስ-ሳፋት ከተነገረን የኛ ግዴታ አምኖ መቀበል ነው። አላህ ይገረማል ይደነቃል ብለን አምነን መቀበል ብቻ ነው ከኛ የሚጠበቀው። አጂበ ረቡና ጌታችን አላህ ተደነቀ፣ ሚን ቁኑጥ ዒባዲሂ በባሮቹ ተስፋ መቁረጥ፣ የባሮቹ ተስፋ መቁረጥ፣ ወቁርቢ ግየሪሂ መዓ ቁርቢ ግየሪሂ ማለት ነው። የእሱ ነገሮችን መለዋወጥ ቅርብ ከመሆኑ ጋር የባሮቹ ተስፋ መቁረጥ አላህን ተባረከ ወተዓላ ያስገርመዋል፣ ያስደንቀዋል።
ባሮች ማያውቁትን አላህ ያውቃል። ለአንድ ቀን፣ ለሶስት ቀን፣ ምናልባትም ለአንድ ሰዓት ችግርና መከራ ሲገጥማቸው ተስፋ የሚቆርጡ፣ የሚበሳጩ፣ የሚጨናነቁ ሰዎች አሉ። ለነገ የተዘጋጀላቸውን ኸይርና ረሕመት ልብ ባለማለት፣ ባለመጠበቅ ይህ አላህን ተባረከ ወተዓላ ያስገርማል። ገየር ብሎ ማለት ለውጥ ማለት ነው። ነገሮችን አላህ ይቀያየራል። ትናንት በሽተኛ የነበረን ሰው ዛሬ ጤነኛ ያረጋል። ትናንት ችግረኛ የነበረን ሰው ዛሬ የፈለገውን ሁሉ ወይም የሚያስፈልገውን ሁሉ የሚያገኝ ያደርጋል። ለ20 ለ10 ዓመት ልጅ ያጡ ሰዎችን በለይለተል ቀድር የሚቀጥለው ዓመት ላይ ልጅ ያገኛሉ ብሎ ይወስናል። ጠላቴ ነው ብለው ያስቡት የነበረውን ሰው ሌላ ጊዜ ላይ ወዳጃቸው ረዳታቸው ያደርጋል። ኩለ የውሚን ሁወ ፊ ሻን፣ ሁሌም እርሱ ስራ ላይ ነው። ይሄን ግን ሰዎች አያውቁም። የአላህ ፈረጁ ነገሮችን መለወጡ ቅርብ ሆኖ ሳለ ባሮች ግን በሆነ ባልሆነው በትንሹ ተስፋ ይቆርጣሉ። ወማ አምሩና ኢላ ዋሂደቱን ከለምሒን ቢልበሰር። አላህ ተባረከ ወተዓላ የፈለገውን ነገር የሚያደርገው በአንዲት ቃል ብቻ ነው። ወማ አምሩና ኢላ ዋሂዳ፣ አንዲት ቃል ናት፣ ኩን እንለዋለን፣ በአይን ቅጽበት ይሆናል ብሏል። ሰዎች ግን ካሉበት ችግር መቼ የሚወጡ አይመስላቸውም፣ ይጨናነቃል። የንዙሩ ኢለይኩም አዚሊና፣ ጭንቅና መከራ ውስጥ ገብታችሁ ራሳችሁን እያጨናነቃችሁ ይመለከታችኋል። ልባችሁ ውስጥ ያለውን መከራ፣ ስቃይ፣ ተስፋ መቁረጥ ያያል። ከዚህ መቼም አልወጣም ስትሉም ይሰማል። ፈየዘሉ የድሐኩ፣ በዚህም አላህ ተባረከ ወተዓላ ይስቃል፣ ይደነቃል። ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ቋንቋ አላህ ይስቃል እያሉ ራሱን የቻለ የአላህ ባህሪ ነው። ከሰው ልጆች መሳቅ ጋር በምንም አይመሳሰል። የአላህን ተባረከ ወተዓላ መሳቅ ያመነ ያወቀ ከሚስቅ ጌታ መልካምን ነገር አላጣም ይላል፣ ተስፋው ይጨምራል። የቅያም ቀን ከጌታዬ አላህ ምህረትን አገኛለሁ፣ ጀነትን አገኛለሁ ይላል። እሱን መፍራቱ በልክ ይሆናል። መሳቁ የመውደዱ ምልክትም ጭምር ነው። የሚጠላቸው ሰዎች ላይ ይቆጣል ተብሏል። ለአማኞቹ፣ ለወዳጆቹ፣ ለባሮቹ ደግሞ ይስቃል ተባረከ ወተዓላ። የዕለሙ አነ ፈረጀኩም ቀሪብ፣ ካላችሁበት ጭንቅ መከራ መውጫ ጊዜያችሁ መከራው የሚያበቃበት ጊዜ ቀሪብ ቅርብ እንደሆነ ያውቃል። እናንተ ግን አታውቁም። አላ ኢነ ነስረላሂ ቀሪብ፣ የአላህ ድሉ እርዳታው ቅርብ ነው። መቼ ነው ያላችሁ አትቸኩሉ፣ ሰብር አድርጉ። የወሰነው ጊዜ ሲደርስ ከጭንቅ ይገላግላችኋል። ረሒም የሆነ ጌታ ነውና ተብሏል። ሱረቱ አሷፋት 12ኛው አንቀጽ ላይ በል ዐጂብተ ወየስኸሩን የሚል አንቀጽ አለ። በሌላ ትክክለኛ ተመሳሳይ አቀራር በል ዐጂብቱ ወየስኸሩን ተብሎ ተቀርቷል። በል ዐጂብተ ከሆነ ለነቢ ነው፣ ዐጂብቱ ከሆነ ለአላህ ነው። ይሄም ትክክለኛ ታዋቂ አቀራር ነው። ሶሐቦች የቀሩበት ነቢ ለሶሐቦች ያቀሩት አቀራር ነው። በል ዐጂብቱ በደም ከተቀራ ለአላህ ነው። የካፍሮች ነገር ይገርማል፣ ያስገርመኛል። ወየስኸሩን ያሾፋሉ እነሱ ሞት፣ ቅያማ፣ ሒሳብ የሚጠብቃቸው ከመሆኑ ጋር የጠየቁትን ተአምር ከማየታቸው ጋር ማመን መዘጋጀት ሲገባቸው ያሾፋሉ፣ ይሳለቃሉ ብሏል። የእነሱ ነገር ይገርማል ብሏል። አላህ ተባረከ ወተዓላ የፈለገውን ማድረግ የሚችል ጌታ ነው። ከሚያደርጋቸው ነገሮች አንዱ እሱ ጋር ካሉ ባህሪዎች አንዱ መደነቅም፣ መገረም፣ ወከዛሊክ መሳቅም። አላህ ተባረከ ወተዓላ ባህሪዎቹ ከሰዎች ጋር በምንም አይመሳሰልም ብለናል። በስም ስለተመሳሰለ ብቻ አላህ ከፍጡራን ጋር ይመሳሰላል ልንል በጭራሽ አይገባም። ወከዛሊክ የአላህን ባህሪ ከሚያስተዋውቁ ከሚገልጹ ሐዲሶች አምስተኛው ቀውሉሁ ሰለላሁ ዐለይሂ ወሰለም ነቢ ማለታቸው ነው። ላ ተዛሉ ጀሀነሙ ጀሀነም አትቦዘንም አትወገድም፣ ዩልቃ ፊሃ እሷ ውስጥ የሚኖሩ ሰዎች እሷ ላይ ከመጣል ወደ እሷ ከመወርወር አትቦዘንም፣ ትቀበላለች፣ ታስተናግዳለች። ወህየ ተቁል በእሷ እንዲቀጡ የተፈረደባቸው ሰዎች ወደ እሷ ውስጥ በተጣሉ በተወረወሩ ቁጥር ትላለች፣ ሀል ሚን መዚድ ተጨማሪ አለን ተጨማሪ አለን ያለች ትጠይቃለች። ሐታ የደዐ ረቡ ሐታ የደዐ እስኪያስቀምጥባት ድረስ ረቡል ዒዘቲ የልቅና ባለቤት የሆነው አላህ ፊሃ እሷ ላይ ሪጅለሁ እግሩን እስኪያስቀምጥባት ድረስ። ወፊ ሪዋየቲን በሌላ ዘገባ ደግሞ ዐለይሃ ቀደመሁ እሷ ላይ እግሩን እስኪያሳርፍባት ድረስ ጀሀነም ተጨማሪ አለን ተጨማሪ አለን ያለች ትጠይቃለች። የልቅና አሸናፊነት ባለቤት የሆነው አላህ ግን እግሩን ሲያሳርፍባት ፈየንዘዊ ባዕዱሃ ኢላ ባዕድ ጀሀነም ከፊሏ ወደ ከፊሏ ሰብሰብ ይላል፣ ትጠጋጋለች። ፈተቁሉ ከዛም ትላለች ቀጥ ቀጥ በቃኝ በቃኝ ትላለች ጀሀነም አሉ። ሙተፈቁን ዐለይህ ሐዲሱን ቡኻሪና ሙስሊም ሶሒሕነቱ ላይ ትክክለኝነቱ ላይ ተስማምተው ዘግበውታል። ከአሁን ቀደም በተደጋጋሚ እንደተነገረው አንድን ሐዲስ ቡኻሪና ሙስሊም ከዘገቡት ሱረቱል በቀራ ላይ፣ ሱረቱ ኒሳ ላይ ወይም የትኛውም የቁርአን ሱራ ላይ እንደተነገረ መልእክት አምነን ልንቀበል ይገባናል። የዛሬ ሳምንት ትምህርታችን መግቢያ ላይ ሁለተኛው የሸሪዓ ህግጋት ምንጭ ሐዲስ ነው ብለናል። ሁለተኛ የተባለው ከማስረጃነት ጥንካሬ አንጻር አይደለም፣ እንዲሁ ቅደም ተከተል ቁጥር ከማስቀመጥ ከመጥቀስ አንጻር ነው። አንደኛ እገሌ መጣ፣ ሁለተኛ እገሌ መጣ ብሎ ቁጥር ከመንገር አንጻር አንደኛ ሁለተኛ ስለተባለ ከፊት የመጣው ከኋላ ከመጣው በደረጃ በሁሉም ነገር ይበልጣል ማለት እንዳልሆነ ሁሉ የእምነት የህግጋት የዲነል እስላም ምንጩ ቁርአንና ሐዲስ ነው ሲባል አንደኛ ቁርአን ከዛ ሁለተኛ ዝቅ ብሎ ሐዲስ ማለት አይደለም። ሁለቱም ዋህይ ናቸው። ቁርአንም ዋህይ ነው፣ ከአላህ ዘንድ ነው የወረደው። ሐዲስም ዋህይ ነው፣ ከአላህ ዘንድ ነው የወረደው። ነብዩ ሰለላሁ ዐለይሂ ወሰለም በትክክለኛ ሐዲስ አው ሰሐቦች በትክክለኛ ሐዲስ ጅብሪል ነቢ ላይ ቁርአን ይዞ ይወርድ እንደነበረው ሁሉ ሐዲስም ይዞ ወደ ነቢ ይወርድ ነበር ብለዋል። አዋጅ ስሙ፣ ሐዲስን ቁርአንን ተሰጥቻለሁ ከሱ ጋር ሐዲስንም ተሰጥቻለሁ ብለዋል። بمعنى الحديث። ስለዚህ የነቢ ሐዲስ ትክክለኝነቱ ከተረጋገጠ ቁርአንን አምነን እንደምንቀበለው ሐዲስ ውስጥ ያለውን እንቀበላለን። ሐዲሱን ደግሞ ቡኻሪና ሙስሊም አሊያ ደግሞ ከሁለቱ አንዱ ከዘገቡት ሌላ የማጣራት ስራ መስራትም አይጠበቅብንም። ከጥንት ጀምሮ ያሉ የሐዲስ የፊቅህ ሊቃውንት ቡኻሪና ሙስሊም ውስጥ ያለ ሐዲስ በሙሉ ትክክል እንደሆነ ተስማምተዋል። ቡኻሪና ሙስሊም የዘገቡት ሐዲስ መቅቡል እንደሆነ ውስጡ ላይ የተነገረንን መሰራት ያለበትን ተቀብለን መስራት፣ መተው ያለበትን መተው፣ አምነን መቀበል ያለብንን ማመን ግዴታ እንደሚሆን ተናግረዋል። ከነዚህ ሐዲሶች አንዱ ቡኻሪና ሙስሊም ተስማምተው ከዘገቧቸው ሐዲሶች ውስጥ አንዱ በሆነው ሐዲስ ላይ ለአላህ ተባረከ ወተዓላ እግር እንዳለው ተነግሯል። ለአላህ ተባረከ ወተዓላ ላይ መሆንን እንደምናጸድቀው፣ ማየትን፣ መስማትን፣ መናገርን እንደምናጸድቀው፣ በህይወት መኖርን፣ ሕያው መሆንን እንደምናጸድቀው በሙሉ ለአላህ አለው ተብሎ የተነገረንን ቃሉ በሚያስረዳው መልኩ እንረዳለን። ምን አሉ በዚህ ሐዲስ? ላ ተዛሉ ጀሀነሙ ዩልቃ ፊሃ፣ ጀሀነም እሷ ላይ ይጣላል፣ የጀሀነም ሰዎች እሷ ላይ ይጣላሉ። ወህየ ተቁል እሷ ትላለች፣ ሀል ሚን መዚድ ተጨማሪ አለን ትላለች። ጀሀነም አላህ ተባረከ ወተዓላ እሱን ያመፁ በሱ የካዱ ሰዎች ይቀጡባት ዘንድ የተፈጠረች የአላህ ተባረከ ወተዓላ የቅጣት አለንጋ ናት። አላህ እሳቱን ፍሩ ብሏል። ወተቁ ናር አለቲ ኡዒደት ሊልካፊሪን ብሏል። በመሰረቱ ለካፊሮች የተዘጋጀችዋን እሳት ፍሩ፣ እምቢ ካላችሁ ከመስመር ከወጣችሁ እናንተም ቢሆን ትቀጡባታላችሁ ብሏል። ስለዚህ ጀሀነም አሁን አለች ማለት ነው። ጀሀነም እንዲገቡ የተፈረደባቸው ሰዎች ጀሀነም ላይ ይወረወራሉ፣ ይጣላሉ። የጀነት ሰዎች ደግሞ በክብር ለየት ያለ የጀነት ፈረስ ተዘጋጅቶላቸው ወደ ጀነት ይጓዛል። በሰላም ግቡ ይባላሉ። የጀሀነሞች ደግሞ ያረጀ ዕቃ እንደሚወረወረው ጀሀነም ላይ ይወረወራል። በክብር አይገቡም ማለት ነው። ሌላኛው አንቀጽ ላይ የውመ ዩደዑነ ኢላ ናሪ ጀሀነመ ደዓ ተብሏል። ያን የቅያም ቀን ወደ ጀሀነም መገፍተርን እየተገፈተሩ ይጣላሉ እዛ ላይ ተብሏል። ወንጀለኛ፣ ሽፍታ፣ ወንበዴ እስር ቤት ሲገባ እንደሚደረገው ማለት ነው። ወደ እስር ቤታቸው የገቡ ነው። የጀነት ሰዎች ደግሞ በክብር የሚጠበቅ እንግዳ ወደ መስተንግዶ ስፍራው እንደሚገባው አቀባበል ይደረግላቸዋል በመላኢኮች። ሰላሙን ዐለይኩም ቢማ ሰበርቱም ኡድኹሉሃ ቢሰላሚን አሚኒን ይባላል። ጀሀነም ላይ የጀሀነም ነዋሪዎች ሲጣሉ በቃኝ አትልም ጀሀነም። هل من مزيد ነው የምትል፣ ተጨማሪ አለን ተጨማሪ አለን ትላለች። በቀላሉ አትሞላም። ይሄን የአላህ ተባረከ ወተዓላ በሌላ ሐዲስ ላይ እንደተነገረው፣ ቁርአን ላይ እንደተነገረው ጀሀነምን እሞላሻለሁ ብሎ ቃል ገብቷል። ጀነትንም እሞላሻለሁ ብሎ ቃል ገብቷል። ሁለቱም እንደሚሞሉ ቃል ተገብቶላቸዋል። ከሰዎችም ከጂኖችም ትሞላላችሁ ተብለዋል። በአላህ ያመኑ መልካም ስራ የሰሩ ሙስሊም የሆኑ ሙእሚን የሆኑ ጂኖች አሉ። ነቢ በሐዲስ ተናግረዋል። ቁርአንም ላይ ሱረቱ ረሕማን ላይ ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን ተብሏል። የበላችሁትን አጥንት መልሳችሁ በሽንት አትነጅሱ፣ የወንድሞቻችሁ ከጂኒዎች የወንድሞቻችሁ ቀለብ ነው፣ የእንስሳቶቻችሁንም ፋንዲያ በሽንት አትነጅሱ፣ የጅን ወንድሞቻችሁ እንስሳት ቀለብ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሶሒህ አልቡኻሪ ውስጥ ሌሎችም የሱና መዛግብት ላይ የሰፈረ ነው። እንዴት ነው ምግብ የሚሆንላቸው? አላሁ አዕለም። አጥንቱን ብታየው እዛው ወድቆ ነው የምታገኘው። 10 ዓመትም 3 ዓመትም 3 ወርም የሆነ ቦታ ላይ ቢቆይ እንደዛው ነው የምናየው። ነገር ግን እኛ ተጠቅመን ከጣልነው በኋላ ለነሱ ስጋ ለብሶ ስጋ ሊሆን ይችላል ማለት ነው። ብዙ ማናውቃቸው ነገሮች አሉ። ሚስጥሩ ማይገባን ነገር አለ። ነፍስ አለን፣ ግን ነፍሳችን የቱ ጋር ነው ያለችው? ምን አይነት ናት? አናውቅ። ልክ እንደዛው የጂኖች ቀለብ ይሆናል። በመልኩ አላህ ነው የሚያውቅ። እምቢ ባይ የሆኑ ደግሞ አመፀኛ ጂኖች አሉ፣ ሸይጣኖች ናቸው። ጀሀነምን አመፀኛ የሰው ልጆችና አመፀኛ ጂኖች ይሞላሉ። ጀነትንም እንደዚሁ ታዛዥ እሺ ባይ የሆኑ ከሁለቱም ዘሮች ወይም አይነቶች ይሞላሉ። አላህ ተባረከ ወተዓላ ሁለቱንም እንደሚሞላቸው ቃል ገብተዋል። ነገር ግን ይሄ ሁሉ ተሰጥቷት አልሞላም ስትል አላህ ተባረከ ወተዓላ የራሱን ስራ ይሰራል። ሐታ የደዐ ረቡል ዒዘቲ የአሸናፊነት የሀያልነት ባለቤት የሆነው አላህ ያሳርፍባታል። ፊሃ ጀሀነም ላይ ሪጅለሁ እግሩና ወፊ ሪዋያ በሌላ ዘገባ ዐለይሃ ቀደመሁዋል። ሪጅልም ቀደምም አንድ ነው በአረብኛ ትርጉም እግር ማለት ነው። ይሄኔ የንዘዊ ባዕዱሃ ኢላ ባዕድ ጀሀነም ሰብሰብ ትላለች፣ ጠበብ ትላለች። የንዘዊ ባዕዱሃ ኢላ ባዕድ አይበቃኝም፣ ሀል ሚን መዚድ ሌላ ተጨማሪ ያለ ወደ ጀሀነም የሚገባ አንተን ያስቆጣ እዚህ የሚቀጣ ያለች ትጠይቃለች ጀሀነም። እንድትሞላ አላህ ስለወሰነ ደግሞ ሌላ የምትሞላበትን መንገድ ይፈጥራል፣ ፍትሃዊ ስለሆነ። ጀነትም አትሞላም። ሌሎች አዲስ ፍጡሮችን ፈጥሮ እዛው ጀነት እንዲገቡ ያደርጋል። ለመቅጣት ፍትህ ስላለ አይቀጣም። ለማዘን ግን ምንም የሚከለክል ነገር የለም። እንዳያዝኑ የሚያደርግ ምንም ነገር የለም። ለማዘን ምክንያት አያስፈልግም አኼራ ላይ ሲሆን በተለይ። ላለመቅጣት ግን ምክንያት አለ፣ አድል ነው።
እኔ ማንንም አልበድልም ብሏል። ጀሀነም አልሞላም ስትል እዛው አዲስ ፍጡር ፈጥሮ ማስገባት ይችል ነበር። ነገር ግን አዛኝ ነው፣ በምክንያት እንጂ አይቀጣም፣ ፍትህን አያዛባም። ጀነት ግን ክፍት ቦታ ሲገኝ ኢማም ሙስሊም በዘገቡት ሐዲስ ላይ እንደተነገረው እዛው አዲስ ፍጡር ፈጥሮ ጀነት ያኖራቸዋል። መፍቱ ነው፣ ረሕመቱ ነው። ከዚህ ሐዲስ አላህ ተባረከ ወተዓላ ቀደም ሪጅል እንዳለው ለአላህ የእግር ባህሪ እንዳለ እናጸድቃል። በኸበር ተነግሯል። ቡኻሪና ሙስሊም በዘገቡት ትክክለኛ ሐዲስ ተነግሯል። አምነን መቀበል ብቻ ነው ከኛ ግዴታ የሚሆነው። ፈተቁሉ ቀጥ ቀጥ፣ ይሄኔ አላህ ተባረከ ወተዓላ እግሩን ሲያሳረፍባት በቃኝ በቃኝ ትላለች አሉ። የአላህ ተባረከ ወተዓላ መኽሉቆች በሙሉ እሱን ይታዘዛሉ፣ ይፈራሉ፣ ያከብሩታል። እሞላሻለሁ ሱረቱ ሁድ 119ኛው አንቀጽ ላይ እንደተነገረው ለአምለአነ ጀሃነመ ሚነል ጅነቲ ወናሲ አጅመዒን ብሏል። ጀሃነምን ከሰውም ከጂኒም ሞላታለሁ ብሏል። በዚህ ቃሉ መሰረት ማንንም ሳይበድል ቃሌ ተፈጻሚ ይሆን ዘንድ አንተ ላይ ወስኜብሃለሁ ናግባ ሳይል መግባት የሌለበትን ሰው በራሱ መንገድ እንድትሞላ ያደርጋል። በዚህም ትሞላለች፣ በቃኝ በቃኝ ትላለች ተብሏል። የአላህ ተባረከ ወተዓላ እግሮች አላህን ራሱን የሚመስሉ ናቸው። ከፍጡራን ጋር በምንም አይመሳሰልም። ከአሁን ቀደም ቁርአን ሐዲስ ጠቅሰን ለአላህ እጆች አሉት ብለን እንዳመንነው ሁሉ ቁርአን ላይም እንደተነገረው ሊማ ኸለቅቱ ቢየደየ፣ ኢብሊስ ሆይ በሁለት እጆቼ ለፈጠርኩት ለአደም መስገድ ምን ከለከለህ ብሎ አላህ ጠይቋል። ለአላህ እጆች አሉት ማለት ነው። አህለ ሱና ወልጀማዓ ሰሓቦች፣ ታቢዕዮች ለአላህ እጅ አለው ብለው አምነው ተቀብለዋል። እዚህም ጋር ቡኻሪና ሙስሊም በተናገሩት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ለአላህ እግር እንዳለው ነግረውናል። ሰሓቦችም አምነው ተቀብለዋል። ከዛ በኋላ ማንም መጥቶ ቁርአን ሐዲስ የተናገረውን ሰሓቦች አምነው ተረድተው የተቀበሉትን አይ ይሄ ትክክል አይደለም ሊል አይገባውም። ይሄን ያለ እንደሆነ ከነቢ ከሰሓቦች ቀደም ቀደም ብሏል። ለአላህ ተባረከ ወተዓላ እጅ አለው ብሎ ማለት ከፍጡራን ጋር ይመሳሰላል ማለት እንዳልሆነ ሁሉ ለአላህ እግር አለው ማለትም ከፍጡራን ጋር ይመሳሰላል ማለት አይደለም። ማንኛውም ስለ አላህ ባህሪ ሲነገር ውስጥህ ላይ የሚፈጠርን ስሜት፣ አስተሳሰብ ውድቅ አድርግ። አላህ ከማንም ስለማይመሳሰል ለይሰ ከሚስሊሂ ሸይ ስለተባለ የተነገረን ባህሪው ነው። ባህሪውን አምነን እንቀበላለን። መገለጫውን አምነን እንቀበላለን። ምን አይነት እንደሆነ እንዴት እንደሆነ ግን አናውቅም፣ አልተነገረንም። ይህ በእንዲህ እንዳለ አሻዒራ የሚባሉ በዛው አንጃ ስር የሚካተቱ አንዳንድ ቡድኖች ለአላህ ተባረከ ወተዓላ እግር አለው ብለን አናምንም አሉ። ሐዲሱንም ውድቅ አደረጉ። ሐዲሱን ውድቅ ማድረግ ያልተመቻቸው ምክንያቱም ቡኻሪና ሙስሊም ውስጥ ያለ ሐዲስ በሙሉ ሰሒህ ነው ብለው በሌላ በኩል እነሱም ይስማማሉ። ነገር ግን አንዳንድ አስቀድመው ከያዙት አቋም ጋር ማይመች ሐዲስ ሲገጥማቸው ጊዜ አልያ ሐዲሱ ውስጥ ያሉ ቃላቶችን በሌላ መልኩ ለመተርገም ይሞክራሉ። ካልሆነ ደግሞ አዎ ቡኻሪ ውስጥ ያለ ሐዲስ ሁሉ ትክክል ነው፣ ግን እቺ ሐዲስ ችግር አለባት ቡኻሪም ቢዘግባት ይላል። ሐዲሱ ውስጥ ያለውን ቃል ሌላ ትርጉም ለመስጠት ሲሞክሩ ሐታ የضع ረቡል ዒዘቲ ዐለይሃ ሪጅለሁ የሚለውን ሪጅል ማለት አንበጣ ማለት ነው አሉ። ለምን ሲባሉ በቋንቋ ከዚህ ቃል አንበጣ እንደሚፈለግ የሚያሳይ ማስረጃ አለና እዚህ ጋር የተፈለገው አንበጣ የሚለው ትርጉም ነው አሉ። አንበጣ ምን አጥፍቶ ነው እዛ ወስዶ አላህ የሚቀጣው? በጀሃነም የሚቀጣው አቅል የተሰጠው መልእክት የደረሰው ብቻ ነው። አንበጣ አቅል የለውም። እንስሳት አኼራ ላይ አይቀጡም፣ በእሳት አይቀጡም። አንዱ እንስሳ ሌላኛውን እንስሳ ከበደለ ብቻ የተበደለው አካል በዳዩን እንዲቀጣ ተመሳሳይ እርምጃ እንዲወስድ ይፈቀዳል። ቀንድ ያላት በግ ቀንድ የሌላትን ከወጋች አኼራ ላይ ባለቀንዷ ቀንዷ ተወስዶ ለተወጋቿ ተሰጥቶ ወይም ተደርጎላት እንድትወጋ ይደረጋል ተብሏል።
በተረፈ እንስሳት ምን አጥፍተው ነው የጀሀነም ማሟያ የሚሆኑት? አቅልም ሸሪዓም አይቀበለውም። ወከዛሊክ ቀደም የሚለውን ሙቀደም አሉት። ሐዲሱ ላይ ርጅለሁ ቀደመሁን የተባለው ሁለቱም ትክክል ነው። ርጅልም ቀደምም ትርጉሙ አንድ ነው፣ እግር ማለት ነው። ሙቀደም የሚለው የተፈለገበት ቀደመሁ ማለት ሙቀደመሁ ማለት ነው። ከፊት የሚያስገባቸውን አሉ። አላህ ተባረከ ወተዓላ አስቀድሞ ከፊት ወስዶ የሚያስገባቸውን አሉ። የጀሃነም ሰዎች አስቀድሞ ከፊት ወስዶ አላህ አያስገባቸው፣ አስቀድሞ ከፊት ወስዶ አያስገባቸውም። እየተገፈተሩ እንዲሄዱ ነው የሚደረጉት። የፊት የኋላ የሚባልም የለም። አላህም ተባረከ ወተዓላ እነሱን የጀነት ሰዎች በክብር እንደሚገቡት እነሱን በክብር ወስዶ አያስገባም። እንደዚሁ ደግሞ ወደ አላህ የሚጠጋው ክብር ያለው ነገር ነው። ሐታ የደዐ ረቡል ዒዘቲ ፊሃ ቀደመሁ፣ ቀደሙን ከፊት ወደ ጀሀነም የሚገቡ ሰዎችን ወደ ራሱ ለምን ያስጠጋቸዋል? ክብሩን የት አገኙት? አላህ የኔ ብሎ ወደ እሱ የሚያስጠጋው ቀደመሁ ከፊት ወደ ጀሀነም የሚያስገባቸው ሰዎችን እሷ ላይ ይጨምራል። ከፊት ገና የሚያስገቡ ሰዎችን ሲያስገባ ማን ገብቶ ነው በቃኝ በቃኝ ተጨማሪ አለው ያለችው? የጀሀነም ሰዎች ጀሀነም ገብተውም ተጨማሪ አለን ብላ እየጠየቀች ነው። በተደጋጋሚ ተጥሎ ከፊት የሚያስገባቸውን ሲሰጣት በቃኝ በቃኝ ትላለች ካለን ማን ገብቶ ነው? ቀደመሁ የሚለውን ሙቀደመሁ አስቀድሞ የሚያስገባቸውን የተባለ ሐዲሱ ደግሞ በተደጋጋሚ የጀሀነም ሰዎች እሷ ላይ ተጥለውም ተጨማሪ አለ እንዴ ትላለች። ከዛም ቀደሙን ያሳርፍባታል ተባለ። ቀደሙ ከፊት የሚገቡት ከተባለ እነማን ገብተው ነው እነዚህ ቀደም የሆኑት? ማንኛውም ሰው ከሐዲት ጋር አልስማማም ሲል ከሐዲቱ የሚያመልጥበትን መንገድ ለመፍጠር ሲሞክር አቅል የሌለውን ሰው ንግግር ነው የሚናገረው። የራሱ ንግግር ራሱ ላይ ማስረጃ ይሆንበታል። ስለዚህ የሚያዋጣው ሐዲቱን ሰሚዕና ወአመና ወአጣዕና ማለት ነው። ኢማሙ ሻፊዒ ረሕመቱላህ ዐለይህ አላህ ሆይ አንተ በተናገርከው ነገር አንተ በፈለግከው መልኩ አምኛለሁ፣ ነቢ የተናገሩትን ነገር ንግግር ነቢ በተናገሩት መልኩ አምኛለሁ ብለዋል። ይሄ ነው የሚያዋጣው። ሐዲቱ ትክክለኝነቱ ከተረጋገጠ ሐዲቱ ቃሉ በግልጽ በሚያስረዳው መልኩ አምነን ልንቀበል ይገባናል። ሁሉም ሰሓቦች በዚህ ሐዲስ ተስማምተዋል። አላህ ተባረከ ወተዓላ ከሱ ጋር የሚሄድ እሱን የሚመስል እግር አለው ብለው አምነዋል። ከዛ በኋላ እግሩ ከፍጡራን ጋር እግር ይመሳሰላል ካልክ ያንተ ችግር ነው፣ የሐዲሱ ችግር አይደለም። አላህ ሕያው ነው ብሎ ያመነ ሰው ሰው ሕያው ነውና አላህን ከፍጡራን ጋር አመሳሰለ ተብሎ ክርክር ውስጥ እንደማይገባ ሁሉ እዚህም ጋር አላህ የተነገረውን ባህሪ አምነን ልንቀበል ይገባናል። በዚህ መልኩ ቃሉ አያዋጣም፣ ሌላ ትርጉም አትስጡ ሲባሉ ደግሞ አይ ሐዲሱ ደዒፍ ነዋል። ቡኻሪ ውስጥ ቢኖርም ሐዲሱ ደዒፍ ነው፣ ትክክል አይደለም፣ ከሌላ የቁርአን አንቀጽ ጋር ይጋጫል አሉ። ከየትኛው ሲባሉ ቅድም ያነበብነው የሱረቱ ሁድ 119ኛው አንቀጽ ላይ ለአምለአነ ጀሀነም ሚነል ጅነቲ ወናሲ አጅመዒን ከሚለው አንቀጽ ጋር ይጋጫል። አልሐምዱሊላህ ሁለቱም ዋሕይ ናቸው፣ አይጋጩ። ዋሕይና ዋሕይ አይጋጭ። በተለይ የሚነገሩ ነገሮች አይጋጩ። ወደፊት ይሆናል ብሎ አላህ የነገረን ነገር የሚጣረስን ነገር አይነግረንም። ሊሻር ሊስተካከል ይችላል የሚባለው ተግባራዊ ህግ ሲሆን የሆነ ጊዜ ላይ ከሰዎች ከጊዜው ጋር የሚሄድን ህግ አላህ ደንግጎ ከጊዜ በኋላ የተሻሻለ ህግ ሊደነግግ ይችላል። ኢማናቸው ሲያድግ ከፍ ያለ ህግና ድንጋጌ ማለት ነው። ይሄኔ ሁለቱ ተጋጭቷል፣ አንዱ ነው ሐቅ ሊሆን የሚችለው ሊባል ይችላል። ወደፊት ስለሚሆን ነገር ግን አላህ አንዴ ከተናገረ ተናገረ ነው። አኽባር አይሻርም። ጀሀነምን ወደፊት ሞላታለሁ ብሎናል፣ ኸበር ነው አላህ ነግሮናል። እንደዚሁ ደግሞ የቅያም ቀን ጀሀነም ላይ አላህ ተባረከ ወተዓላ እግሩን ያሳርፍባታል፣ በቃኝ በቃኝ ስላለች፣ ይሄም ኸበር ነው ተነግሯል። ኸበር አይሻርም፣ አይሰረዝም፣ አይቀየርም። ታዲያ ምንድነው የሚሻለው? ማስማማት ነው የሚገባን። ሁለቱን ዋህዮች የቁርአኑን ጀሀነም ከሰው ከጂን ትሞላለች የሚለውን የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ አላህ ተባረከ ወተዓላ እግሩን ያሳርፍባታል የሚለውን ሁለቱን ማስማማት። እንዴት ነው የምናስማማው? አላህ ተባረከ ወተዓላ ጀሀነምን ሞላሻለሁ ብሎ ቃል ገብቶላታል። መግባት ያለባቸው ሁሉ ገብተውም አልሞላችም፣ ተጨማሪ አለው ትላለች። ይሄን አላህ ተባረከ ወተዓላ እግሩን አሳርፎባት ሰብሰብ ትላለች፣ ሞላች ማለት ነው። ሁለቱም በዚህ መልኩ እናስማማል እንጂ ይሄ ትክክል ነው ቁርአን ላይ የተነገረው ሰውና ጂኒ ነው የሚሞላት፣ ግን ይሄ ትክክል አይደለም፣ ይሄ ትክክል ነው ካለን ሐዲሱ ለአላህ የፍጡራንን ባህሪ ማጽደቅ ይሆናል ብለዋል። ቀድሞ አላህ ከፍጡራን ጋር ይመሳሰላል ብሎ ያሰበ ሰው ነው ለአላህ እግር አለው እጅ አለው ሲባል ከፍጡራን ጋር አመሳሰልከው የሚለው። አላህ በምኑም ከሰው ጋር አይመሳሰልም ካለን አላህ ዘንድ አለ ተብሎ የሚነገረን መገለጫ በሙሉ እሱን በሚመስል መልኩ ነው ያለው፣ ሰው በሚመስል መልኩ ሳይሆን ማለት ነው። ለአንተም እግር አለህ፣ ለአህያም እግር አለው። እግር አለህ ስለህ አትሳደብ፣ አህያ እኮ እግር አለው፣ እንዴት ከአህያ ጋር አመሳሰልከኝ አትልም። የአህያ እግር አህያን ነው የሚመስል፣ የቢራቢሮ እግርም ቢራቢሮ ነው የሚመስል። ኢዛ አላህን ማጥራት በሚል ሽፋን አላህና መልእክተኛውን ማስተባበል ውስጥ መካድ ውስጥ እንዳትገባ ጥንቃቄ አድርግ። አላህን ተባረከ ወተዓላ በማጥራት አላህን ከፍጡራን ባህሪ በማጥራት በሚል ስያሜ ሽፋን አላህና መልእክተኛውን ማስተባበል ውስጥ እንዳትገባ። ነብዩ ሰለላሁ ዐለይሂ ወሰለም ለአላህ አለው ብሎ የተናገሩትን ባህሪ አለው ብሎ በተናገሩት መልኩ እመን። እኔ አያገባኝም ሐዲሱ ነው ያለው። በሐዲስ የማመን ግዴታ አለብን። ሰሓቦች፣ ታቢዕዮች፣ ኢማሙ ሻፊዒ፣ ኢማም አሕመድ፣ አቡ ሐኒፋ፣ ማሊክ በዚህ መልኩ ተረድተው አልፈዋል። ይሄ ሐዲስ ላይ ተፈላስፈው ሌላ ነገር አልጨመሩም። ለነሱ የበቃቸው ይበቃኛል፣ እነሱን ያዋጣቸው ያዋጣኛል ካልክ የቅያም ቀን ሌላ ጥያቄ አይጠብቅህ። እንዴት ይሄን አመንክ ካለ አላህ ቡኻሪ ላይ የተዘገበን ሐዲስ መሰረት አድርጌ ነው። ቡኻሪን መች ተከተል አልኩህ? አይ ቡኻሪ ከሌላ ሰው ይዞ ነው የዘገበው፣ እሱም ከሱ በፊት ካለው መጨረሻ ላይ ከአቡ ሁረይራ ከነቢ፣ ከአብዱላህ ብን ዑመር ከነቢ፣ ነቢ ከጅብሪል፣ ጅብሪል ከአላህ አለቀ። ማንኛውም የሰው ልጅ የቅያም ቀን በቀላሉ ዝም ብሎ ማምለጥ መዳን አይችልም። ስለ እያንዳንዱ ስለያዘው እምነት ይጠየቃል። ከየት መጣህ ይባላል። ኢማም አሕመድ የቅያም ቀን እኔ ታንቄ ተይዤ ይጠየቃለሁ። ከየት አምጥተህ ይሄን የተናገርከው እባላለሁ። ሼኼ እገሌ ነው የነገረኝ እላለሁ። ይለቁኛል። ወደ እሱ ይኬዳል፣ እሱ ይጠየቃል። ሼኼ እገሌ ነው የነገረኝ ይላል፣ እሱ ይለቀቃል። ወደ ቀጣዩ ሼኽ ይኬዳል። መጨረሻ ነቢ ጋር ይደርሳል። እንደዚህ አይነት ሲልሲላ ሰንሰለት ያለውን እምነት የያዘ አያፍርም። ነቢ ያስያዙኝን ያዝኩት፣ ነቢ የተናገርኩትን የተናገርኩት። ማፈር ያለበት ነቢ የያዙትን ያልያዘ ሰው፣ ነቢ ያስያዙትን ያልያዘ ሰው፣ ቁርአን ሐዲስን ማስረጃ ማድረግ ያልቻለ ሰው ነው። ኢዘን ከዚህ ሐዲስ ሁለት ነገሮችን ልንማር ይገባናል ባጭሩ። አንደኛ ለአላህ የእግር ባህሪ እንዳለ መገለጫ እንዳለ እንቀበላለን፣ የፍጡራንን አይመስልም ብለን ከማመን ጋር። ሁለተኛው የጀሃነም ማሟያ እንዳንሆን ጥንቃቄ ልናደርግ ይገባናል። የጀሃነም ማሟያ እንዳንሆን ከሰው ከጂኒ ጀሃነም ሆይ ሞላሻለሁ ተብሎ ቃል ተገብቶላታል። መግባት ያለባቸው ሰዎች ሁሉ ገብተውም هل من مزيد ተጨማሪ አለን ብላ ትጠይቃለች ተብሏል። እዚህ የሚገባው ሰው ነው ማለት ነው። ማገዶዋ ሰው ነው። ማንኛውም የሰው ልጅ ጀነት ገብቶ እስካላረፈ ድረስ ከጀሃነም ድናለሁ ብሎ እርግጠኛ ሊሆን አይገባውም። ሊሰጋ ይገባል፣ ሊጠነቀቅ ይገባዋል። ሌላኛው የአላህን ባህሪ የያዘ ሐዲስ ቀውሉሁ ሰለላሁ ዐለይሂ ወሰለም ነቢ ማለታቸው ነው። የቁሉ አላሁ ተዓላ አላህ ይላል የቅያም ቀን ያ አደሙ አንተ አደም ሆይ ብሎ ይጣራል። ፈየቁሉ አደምም ይላሉ ለበይከ ወሰዕደይከ አቤት ጌታዬ ሆይ አሁንም አቤት፣ ወሰዕደይከ አንተን በመታዘዝ ደስ ይለኛል፣ አንተን መታዘዝ ደስ ይለኛል፣ ደስተኛ ነኝ፣ አግዘኝ አንተን መታዘዝ ላይ ምን ልታዘዝ ይላሉ። ፈዩናዲ ቢሰውቲን አላህ ተባረከ ወተዓላ በድምፅ ይጣራል። ኢነላሃ የእሙሩከ አላህ ያዝሃል፣ አደም ሆይ አላህ ያዝሃል፣ አን ቱኽሪጀ እንድታወጣ ሚን ዙርየቲከ ከዝርያዎችህ ከልጆችህ እንድታወጣ ባዕተን ኢለናር ወደ እሳት የሚላኩ ቡድኖችን ለይተህ እንድታወጣ አላህ ያዝሃል የሚል መልእክትን በድምፅ አላህ ያስተላልፋል። ሙተፈቁን ዐለይህ። ሐዲሱ ረዥም ነው፣ ነጠብጣብ አለው። ሐዲሱን ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ከአቡ ሰዒድ አልኹድሪ ረዲየላሁ ዐንሁማ ዘግበውታል። ከዚህ ሐዲስ የተፈለገው አላህ ተባረከ ወተዓላ እንደሚናገር በድምፅ እንደሚጣራ ለአላህ የመናገር ባህሪ እንዳለው የድምፅ ባህሪ እንዳለው ማወቅ ማሳወቅ መግለጽ ነው የተፈለገው። ነብዩ ሰለላሁ ዐለይሂ ወሰለም አላህን ያስተዋወቁን፣ አላህ ራሱ በቁርአን ያስተዋወቀን ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ የአላህ ባህሪ ነው። ቁል ሁወ አላሁ አሐድን ደጋግሞ ሲቀራ የነበረ ሰው ለምን ትቀራለህ ሲባል ወዳታለሁ የረሕማንን ባህሪ ይዛለች ብላ ለአላህ ባህሪ እንዳለው መገለጫዎች እንዳሉት ሐዲስ ላይ ተነግሯል።
ነቢ መጽድቀዋል። እንዴት ለአላህ ባህሪ መገለጫ አለው ትላለህ አላሉት። የአላህ መገለጫ ሕያው መሆን፣ የአላህ መገለጫ ማየት መናገር ነው። የአላህ መገለጫ መስማት ነው፣ ማወቅ ነው። ለሱ የሚገቡ ባህሪያት እንዳሉት ማመን። አላህ ተባረከ ወተዓላ ስለ ራሱ ራሱ በቁርአን ከነገረኝ፣ ነቢዩ ሰላቱ ወሰላም ስለ አላህ በሐዲስ ከነገሩኝ፣ በአላህና በነቢ ማምን ከሆነ ያን የተነገረኝ ነገር አምኜ መቀበል። ሐዲሱ ስለ ጦሃራ፣ ስለ ጾም፣ ስለ ሐጅ ሲነግረኝ ከተቀበልኩኝ፣ ስለ አላህ ባህሪ ሲነገረኝ ግን አይ ይሄ ትክክል አይደለም ካልኩኝ አላመንኩም በሐዲሱ ማለት ከስሜቴ ጋር የሚሄደውን ብቻ ነው የተቀበልኩት ማለት ነው። አላህ ተባረከ ወተዓላ ይናገራል፣ በድምፅ ይጣራል። ይሄን የነገሩን ነቢ ናቸው። ይሄን የነገሩን ነቢ ናቸው። ቁርአን ላይም ተነግሯል። ፈናደይናሁ ሚን ጃኒቢ ጡር አልአይመኒ ፈቀረብናሁ ነጂያ ብሏል። ሙሳን ጠራ ነው ብሏል አላህ ተባረከ ወተዓላ። በአረብኛ ቋንቋ ኒዳ ማለት በድምፅ መጥራት ማለት ነው። በአረብኛ ቋንቋ አረብኛ የሚችልን ሰው ኒዳ ማለት ሙናዳ ማለት ምንድን ነው ብለህ ብትጠይቀው በድምፅ መጣራት ነው ይልሃል። ሙናጃ ማለት ደግሞ ቅርብ ያለን ሰው በመለስተኛ ድምፅ መጣራት ወይም ድምፅን ዝቅ አድርጎ ማናገር ማለት ነው። ቁርአን የወረደው በአረብኛ ነው። አረብኛ ቃሉ በሚያስረዳው መልኩ ሰሓቦች ተረድተው ለቀጣይ ትውልድ አሳልፈዋል። ቀጣይ ትውልዶች ቀጥሎ ላለው ትውልድ በጽሁፍም በቃልም አስተላልፈዋል። ከዛ በኋላ የመጡ ሰዎች ከአቅላቸው ጋር ስላልሄደ፣ ሸይጣን ስራ መስራት ስለጀመረ የፈጠሩትን ስጋት፣ ظን፣ ግምት ትተን ይዘን የሰሓቦችን የመጀመሪያውን ጥርት ያለውን ልንተው አላህን ተባረከ ወተዓላ በአቅላችን ብቻ ለማወቅ ልንሞክር አይገባም። በዚህ ሐዲስ ነቢ ሰላቱ ወሰላም የቁሉ ላሁ ተዓላ ያ አደሙ፣ አላህ የቅያም ቀን አደም ሆይ ብሎ ይጣራል አሉ። አደም የሰው ልጆች ሁሉ አባት ናቸው። የኢስራና ሚዕራጅ ሐዲስ ላይ እንደተነገረው አንደኛ ሰማይ ላይ ነቢ ሙሐመድ ነቢዩላህ አደምን አግኝተዋል። በአንድ በኩል በቀኝ በኩል የተሰበሰቡ ስብስቦች አሉ። አደም ወደ እነሱ ሲያዩ ፈገግ ይላሉ። በሌላ በኩል ደግሞ በግራ በኩል ሌላ ስብስቦች አሉ። ወደ እነሱ ሲያዩ አደም ያለቅሳሉ፣ ያዝናሉ። እነዚህ ማን ናቸው ተብለው ሲጠይቁ በቀኝ በኩል የተቀመጡት የጀነት የሆኑ የአደም ዝርያዎች ልጆች ናቸው። እነሱን ሲያዩ ይደሰታሉ በልጆቻቸው። በግራ በኩል ደግሞ ያሉት እነሱን ሲያዩ የሚከፉት የሚያለቅሱት የእሳት የሆኑት ናቸው ተብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በዚህ መሰረት አደምን የቅያም ቀን አውጣ ከልጆችህ ውስጥ ከዝርያዎችህ ውስጥ ባዕተን ኢለ ናሪ ወደ እሳት የሚላኩ ወደዛ የሚሰደዱ እዛ የሚገቡ የሆኑትን አውጣ ይባላል። አደምም አቤት ጌታዬ ይላሉ። ያዘዛቸውን ይፈጽማሉ። ለበይከ ወሰዕደይክ ይላሉ። ለበይከ ማለት አቤት አሁንም አቤት ማለት ነው። ለበይከ ማለት አቤት አሁንም አቤት ዝግጁ ነኝ ማለት ነው። ወሰዕደይከ ማለት ደግሞ አንተን በመታዘዝ እደሰታለሁ፣ አግዘኝ፣ አሁንም አግዘኝ፣ ያልከኝን ነገር ከኔ የምትፈልገውን ነገር ለማድረግ አግዘኝ፣ እገዛህን እርዳታህን እፈልጋለሁ፣ አንተ የምትፈልገውን የምታዘኝን ነገር በማድረግም እደሰታለሁ ማለት ነው። ከዛ በኋላ አላህ ፈዩናዲ ቢሰውቲን በድምፅ ይጣራል። መጣራት የግድ በድምፅ ነው፣ ግን ኒዳእን ለአላህ በግልጽ ለማጽደቅ ስለተፈለገ ቢሰውቲን ተብሎ ተፈሰረ። በአረብኛ ዩናዲ ማለት ይጣራል ማለት ነው። መጣራት በድምፅ ነው። አላህ ተባረከ ወተዓላ የድምፅ ባህሪ እንዳለው ለመግለጽ ግን ስለተፈለገ ቢሰውቲን ተባለ፣ በድምፅ ይጣራል። ከዛ በኋላ አደም ዓለይሂ ሰላም ወማ ባዕቱ ናሪ ብለው ይጠይቃሉ። ወደ ጀሀነም የሄደው ማን ነው? ምንድን ነው ብዛታቸው ቁጥራቸው ብለው ይጠይቃል። ወማ ባዕቱ ናሪ ያ ረብ፣ ጌታዬ ሆይ ወደ ጀሀነም የሄደው ምን አይነት ሰው ነው? ምን ያክል ሰው ነው? ማን ናቸው ከዝርያዎች ውስጥ ብለው ሲጠይቁ ሚን ኩሊ አልፊን 999 ይባላል። ከአንዳንድ ሺህ 999 ከእያንዳንዱ ሺህ 999ን ወደ ጀሀነም አውጣ ይባላል። ይሄኔ ሕፃናት ሁሉ ሳይቀሩ ወደ ድንጋጤ ይሸብታሉ ተብሏል።
ከ1999 ወደ እሳት ሄዶ ከ1001 ነው ወደ ጀነት የሚገባው ማለት ነው። ሰሓቦችም ይሄን ሲሰሙ ደንግጠዋል፣ ተሸብረዋል፣ ፈርተዋል። ከ1000 ሰው አንድ ሰው ብቻ ጀነት ሆኖ 999 ወደ እሳት መሄድ ከሆነ እኔ ከየትኛው ነኝ? ያሰጋል፣ ያስደነግጣል። ነገር ግን ያእጁጅና ማእጁጆችን ጨምሮ እንደሆነ ተነግሯል። ቢሆንም ቁጥሩ በጣም ያስፈራል። አላህ ካለ አለ ነው። ውሳኔውን ማንም አያሽረውም። እሳትን ፍሩ ተብሎ ተነግሮናል። ልንፈራ ልንጠነቀቅ ይገባናል። አብዛኛው የሰው ልጅ ጠማማ ነው፣ ደረቅ ነው፣ ጌታውን አይፈራም፣ ያስመስላል፣ ያታልላል። ስለዚህ ወማ አክተሩ ናሲ ወለው ሐረስተ ቢሙእሚኒን ተብሏል። ሙሐመድ ሆይ ምንም ብትጓጓ ብትጥር አብዛኞቹ የሰው ልጆች አማኞች አይደሉም ብሏል። ወማ ዩእሚኑ አክተሩሁም ቢላሂ ኢላ ወሁም ሙሽሪኩን ተብሏል። እያጋሩ እንጂ እየቀላቀሉ እንጂ አብዛኞቹ አያምኑም ብሏል። ሙኽሊስ የሆኑ ሙኽለስ የሆኑ ጥቂቶች ናቸው። ጥርት ያለ ኢማን ያላቸው በሰላም ሰተት ብለው ጀነት የሚገቡ ጥቂቶች ናቸው። አብዛኞቹ ቀጥታ እስከ መጨረሻ ጀሀነም ይገባሉ። ወከዛሊክ በዛው ልክ በጣም ብዙ የሚባሉ አላህ ለሚያውቀው ያክል ጊዜ እንዲቀጡ ጀሀነም ይገቡ አሉ። ወከዛሊክ የአላህን ተባረከ ወተዓላ ባህሪ ከያዙ ከሚያስተዋውቁ ሐዲሶች ሌላኛው ቀውሉሁ ሰለላሁ ዐለይሂ ወሰለም የነቢ ንግግር ነው። ማ ሚንኩም ሚን አሐዲን ከእናንተ ውስጥ ማንም የለም የሰው ልጆች ሆይ ኢላ ሰዩከሊሙሁ ረቡህ ጌታው የሚያነጋግረው ቢሆን እንጂ ወለይሰ በይነሁ በሱና ወበይነህ በጌታው መሃል ቱርጁማኑን አስተርጓሚ ሳይኖር። የሰው ልጆች ሆይ አማኞች ሆይ እወቁ፣ እመኑ፣ ተዘጋጁ። ከእናንተ ውስጥ አላህን ተባረከ ወተዓላ ያለ አስተርጓሚ የማያነጋግር ማንም የለም። ሁላችሁም አላህን ተባረከ ወተዓላ ታነጋግራላችሁ፣ አላህ ያነጋግራችኋል፣ ይጠይቃችኋል ብለዋል። ይሄም ኢማሙ አልቡኻሪና ሙስሊም ያስተላለፉት ትክክለኛ ሐዲስ ነው። ይህ ሐዲስ ጥቅል መልእክቱ ወይም እዚህ የሰፈረበት ምክንያት ከፊተኛው ሐዲስ ጋር ተመሳሳይ የንግግር ባህሪን ለአላህ ተባረከ ወተዓላ ማጽደቅ ነው። ይሄ የቁርአን አንቀጾችም ላይ አልፏል። አላህ ተባረከ ወተዓላ የመነጋገር ባህሪ እንዳለው ተነግሮናል። ድሮም ይነጋገራል፣ አሁንም ይነጋገራል፣ ወደፊትም ይነጋገራል። የአላህ መነጋገር ከፍጡራን ጋር የሚመሳሰል አይደለም። ከሱ ጋር በሚሄድ መልኩ የንግግር ባህሪን እናጸድቃለን። ከአላህ ንግግሮች ሁሉ የላቀው ንግግር ቁርአን ነው። ቁርአንም የአላህ ተባረከ ወተዓላ ንግግር ነው። መላኢኮችን አናግሯል። ነቢ ሙሐመድን፣ ሙሳን አናግሯል። የቅያም ቀን ነቢያትን ሌሎችንም ያናግራል። ይሄ ቁርአን ላይ ሐዲስ ላይ ተነግሯል። ከዚህም አንዱ ማ ሚንኩም ሚን አሐድን ኢላ ሰዩከሊሙሁ ረቡሁ ከእናንተ ውስጥ ማንም የለም የቅያም ቀን ጌታው አላህ ቢያናግረው እንጂ በሱና በጌታው መሃል አስተርጓሚ ሳይኖር። አላህ የሁሉንም ቋንቋ ያውቃል ተባረከ ወተዓላ። ቋንቋዎችን የፈጠረው እሱ ነውና አስተርጓሚ አያስፈልግም። ለዚህ ከአላህ ጋር ተባረከ ወተዓላ ለሚደረግ ቃለ ምልልስ ንግግር አማኝ ራሱን ሊያዘጋጅ ይገባዋል ማለት ነው። ይሄን ያመነ ይሄን ያወቀ ይፈራል፣ ይጠነቀቃል። ምንድን ነው ምለው ለአላህ? ጤንነት አልሰጠሁህም፣ አላከበርኩህም፣ አልዳርኩህም፣ ቀዝቃዛ ውሃ አጥግቤ አላጠጣሁህም ብሎ ይጠይቃል ተብሏል። በሌላ ሐዲስ ላይ እንደተነገረው ምን ትለዋለህ ለአላህ? እሱ አብልቶ እሱ አጠጥቶ እሱ የሚጠላውን ነገር ያረክ እንደሆነ መልስህ እንደሚሆን የፈጠርኩህ ያበላሁ ያጠጣሁ ዱንያ ላይ በሰላም የተነፈስክ የተንቀሳቀስክ እንድትኖር ያደረግኩህ ለምን ይመስልሃል ብሎ አላህ ይጠይቃል። የሚወቅሳቸው አሉ፣ የሚቀጣቸው አሉ። እንዲህም እንዲህም አድርገህ ነበር ዱንያ ላይ እንደደበቅኩልህ ዛሬ ይቅር ብዬሃለሁ፣ ሂድ ጀነት ግባ ብለው የሚሸኛቸውም አሉ። أما من أوتي كتابه بيمينه فسوف يحاسب حسابا يسيرا። የሥራ መዝገቡን በቀኝ እጁ የተሰጠ ቀለል ያለ ምርመራ ይመረመራል። ዱንያ ላይ እንዲህ አድርገህ ነበር፣ እንዲህ አድርገሽ ነበር፣ እንዲህ ብለህ ነበር።
ይሄን አውቄያለሁ፣ አውቄ ነው የደበቅኩልህ ይቅር ያልኩህ፣ ዱንያ ላይ እንደደበቅኩልህ ዛሬም ይቅር ብዬሃለሁ፣ ሂድ ወደ ጀነት ግባም ይላቸዋል። ጠበቅ አድርጎ የመረመራቸው ደግሞ ይቀጣል። ለምን አረክ? እያወክህ ለምን አጠፋህ? ለምን አላወክም ወንጀል መሆኑን? ስሜትን ለምን አላሸነፍክም? ጠላትህን ሸይጣንን አላመጽክም ሊባል ይችላል። እንዲህ ምርመራ የበረታበት ሰው ይቀጣል ብላ ነብዩ ሰለላሁ ዐለይሂ ወሰለም መን ኑቂሸ አልሒሳበ ዑዚበ ብላ፣ ምርመራ የበረታበት የጠነከረበት ሰው ይቀጣል ብላ። እና እያንዳንዱ የሰው ልጅ አላህ ያናግረኛል፣ ነገ አላህ ፊት ቆማለሁ፣ እጠየቃለሁ ካለ እዚህ ካወቀ ይፈራል፣ ራሱን ይቆጣጠራል። ኸይር መልካም ነገር እንጂ አይሰራም፣ አይናገርም። ሌላኛው የአላህን ባህሪ የያዘው ሐዲስ ቀውሉሁ ሰለላሁ ዐለይሂ ወሰለም ፊ ሩቅየቲል መሪድ፣ ለበሽተኛ ሩቃ ሲደረግ ዱዓ ሲደረግ የሚባለውን ነገር የያዘው ሐዲስ ላይ ምን አሉ ነቢዩ? ربنا الله الذي في السماء፣ ربنا ጌታችን አላሁ አላህ ነው፣ الذي في السماء ሰማይ ላይ ያለው፣ ተቀደሰ እስሙከ ስምህ ላቀ፣ ራስህ ላቅክ፣ ከፋልክ፣ ከጉድለት ከእንከን ሁሉ የጠራ ሆንክ። أمرك في السماء ውሳኔህ ሰማይ ላይ ተፈጻሚ ነው። والأرض ምድርም ላይ ተፈጻሚ ነው። كما رحمتك في السماء እዝነትህ ሰማይ ላይ እንዳለው ሁሉ اجعل رحمتك في الأرض ምድርም ላይ ለየት ያለ እዝነትህን አውርድልን። اغفر لنا حوبنا ከበባድ ወንጀሎቻችንን ማረን፣ وخطايانا ጥቃቅን ወንጀሎቻችንን ማረን። أنت رب الطيبين አንተ የደጎች የታዛዥ አማኞች ጌታ ነህ፣ የሙእሚኖች ጌታ ነህ። أنزل رحمة من رحمتك ከሰፊው እዝነትህ ለየት ያለ እዝነትን አውርድ። وشفاء من شفائك ከፈውስህም ለየት ያለ ፈውስን አውርድ። على هذا الوجع በዚህ በሽተኛ ላይ فيبرأ ይድን ዘንድ ይህ ታማሚ ይህ በሽተኛ ይድን ዘንድ ለየት ያለ እዝነትህን ለየት ያለ ፈውስህን አሳርፍበት አውርድለት ብለው ዱዓ ያደርጉ ነበር። ሐዲሱን ሐሰን ሐሰን የሆነ ሐዲስ ነው። ረዋሁ አቡ ዳውድ ወገይሩሁ አቡ ዳውድና ሌሎችም የዘገቡት ሐሰን ትክክለኛ ማስረጃ ሊሆን የሚችል ሐዲስ ነው አሉ። ሩቅየቱል መሪድ ማለት ለታመመ ሰው የሚደረግ ሩቃ ቁርአን ዱዓ ማለት ነው። መንፈሳዊ ሕክምና ማለት ነው። መንፈሳዊ ሕክምና ማድረግ ይቻላል፣ ችግር የለውም። አርጉልኝ ብሎ ግን ባይጠይቁ የተሻለ ነው። 70,000 ሰዎች ያለምንም ምርመራ ቀጥ ብለው ጀነት ይገባሉ ብለው ነብዩ ሰለላሁ ዐለይሂ ወሰለም ማናቸው እነዚህ ሲባሉ በጌታቸው የሚመኩ በገድ የማያምኑ ሰውን ቁርአን ቅራልኝ ብለው ማይጠይቁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከቀራ ራስህ ቅራ፣ ሌላ ሰው ፈልጎ ከቀራለህ መልካም ተቀበል፣ ችግር የለውም። ግን ቅሩልኝ ብለህ አትጠይቅ። ይሄን ማለት ችግር የለውም፣ ግን ከሰባዎቹ የመሆንን ማዕረግ ሊያስቀር ይችላል። ይሄን ከማድረግ ታቀበ ማለትም ከሰባዎች ይሆናል ማለት አይደለም። ዑሙመን ነቢይ ሩቃ አድርገዋል። ወላ የርቁን የሚለው የኢማም ሙስሊም ዘገባ እቺ ቃል ብቻ ሻደናት። ወላ የስተርቁን ነው፣ ቁርአን ቅሩልኝ ብለው ማይሉ ናቸው። ወዐላ ረቢሂም የተወከሉን በጌታቸው የሚመኩ ናቸው፣ ራሳቸው የሚቀሩ ማለት ነው። ለሌላ ሰው መቅራትን አይከለክልም። ቅሩልኝ ብትልም ከእስላም ወጥተሃል ጀነት አትገባም ማለት አይደለም። አኩል ሐል ሩቃ ቁርአን፣ ሐዲስ ትርጉሙ የሚታወቅ ዱዓ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እስቲ የምታደርጉትን የሩቃ አይነት አቅርቡት፣ ልየው፣ ልስማው። ሩቃ ምንም ችግር የለውም ሽርክ እስካልሆነ ድረስ ብለዋል። ከቁርአን ከሐዲስ መሆን አለበት። ከሸሪዓ የሚጋጭ መሆን የለበትም። በሚታወቅ ቋንቋ መሆን አለበት። አንዳንድ ዑለሞች በአረብኛ ብለዋል። አረብኛ የሚችል ሰው ዘንድ ከሆነ ሩቃው የሚደረገው አረብኛው የሚታወቅ አረብኛ መሆን አለበት። በሌላ ቋንቋ የሚደረግ ከሆነ ወይም የሚታመን ሰው መሆን አለበት። በሩቃ ስም ሽርክ ማይቀላቀል አሊያ ደግሞ ሰዎች በሚገባቸው ቋንቋ የሚያደርግ መሆን አለበት። ሩቃ ላይ ምን መደረግ እንዳለበትም ነቢ አስተምረውናል። ነቢ አስተማሩን ይበቃናል። ምን አሉ? ረቡና አላሁ አለዚ ፊ ሰማ፣ ጌታችን አላህ ነው ያ ሰማይ ላይ ያለው አሉ። ደን ከዚህ የተፈለገው አላህ እላይ መሆኑን መግለጽ ነው። ሌሎችንም ተያያዥ ባህሪያትን መግለጽና ማሳወቅ ነው።
ጌታችን አላህ ያ ሰማይ ላይ ነው ያለው። የአላህ ሰማይ መሆን ምን ማለት ነው? አሳልፈናል። እላይ መሆን ማለት ነው። በጥቅሉ ሰማ ማለት ከራስ በላይ ያለ ማለት ነው። ቁርአን ላይ አላህ ሰማይ ነው ተብሏል። ሐዲስ ላይ ከዓርሽ በላይ ነው ተብሏል። ቁርአንም ላይ ከዓርሽ በላይ ነው ተብሏል። ዓርሽ ያለው ከሰማይ በላይ ስለሆነ ሁለቱ አይጋጭም። አንዳንዴ ሰማይ ላይ ነው ትላላችሁ፣ አንዳንዴ ዓርሽ ላይ ነው ትላላችሁ። ምንድን ነው ይሄ ብለው ለማምታታት የሚሞክሩ ሰዎች አሉ። ሰማይ ማለት እላይ ማለት ነው የተፈለገበት። ዓርሽ ያለው ከሰማይ በላይ ነው። ተቀደሰ ስሙከ ስምህ ጠራ ላቀ፣ ራስህም ጠራህ ላክ ማለት ነው። አላህ ራሱ የሚሆን ስሞቹ የተሟሉ ያማሩ ከጉድለት ከእንከን የጠሩ ናቸው። أمرك في السماء والأرض ትእዛዝህ ውሳኔህ ሰማይም ይሁን ምድር ላይ ተፈጻሚ ነው። ሰማይም ይሁን ምድር ላይ ከአንተ ትእዛዝ ከአንተ ውሳኔ ውጪ መሆን የሚችል ማንም የለም። ሁሉም ይፈራሃል፣ ሁሉም ያከብረሃል፣ ሁሉም ይታዘዝሃል። አላህን ያጠሩ ያላቁም ዱዓ ስናደርግ አላህን ከፍ ራሳችንን ዝቅ አድርገን መሆን አለብን፣ ተናንሰን መሆን አለብን። كما رحمتك في السماء اجعل رحمتك في الأرض፣ እዝነትህ ሰማይ ላይ እንዳለው ሁሉ ምድርም ላይ እዝነትህን አውርድልናል። ይሄ ተወሱል ነው። አንተ አዛኝ የሆንክ ጌታ ነህ። እዝነትህ ከሰማይ ነው የሚመጣው። ምድር ላይ ያሉ ነፍሳት፣ ተንቀሳቃሽ ነገሮች ሁሉ በአንተ እዝነት ነው የሚንቀሳቀሱት። ሁሌም አዛኝ ነህ። ነገር ግን ለየት ያለ እዝነትን እንፈልጋለን። እዘንልን። اغفر لنا حوبنا وخطايانا፣ ከበባድም ጥቃቅን ወንጀሎቻችንን ማረናል። አንዳንዴ ችግሮች የሚገጥሙን በወንጀላችን ብዛት ነው። ما أصاب من مصيبة إلا بإذن الله፣ ምንም አይነት ችግር አይደርስባችሁም እጃችሁ በሰራው እንጂ የሚል የቁርአን አንቀጽ አለ። ما أصابك من حسنة فمن الله وما أصابك من سيئة فمن نفسك፣ ከራስህ ነው፣ ምክንያቱ አንተ ነህ ማለት ነው እንጂ ሁሉም ዞሮ ዞሮ ከአላህ፣ ምክንያቱ ግን አንተ ነህ። ስለዚህ በእኛ ጥፋት ሊሆን ይችላል ይሄ ችግር የመጣውና اغفر لنا ይቅር በለን፣ حوبنا ትልልቅ ወንጀሎቻችንን፣ وخطايانا ጥቃቅኖቹንም ጥቃቅን የሆኑትንም አለ። ወንጀል ትልቅና ትንሽ ተብሎ ይከፈላል ማለት ነው። ወንጀል ትልቅና ትንሽ ተብሎ ይከፈላል ማለት ነው። ቁርአንም ላይ ይሄ ዋለ والذين يجتنبون كبائر الإثم والفواحش إلا اللمم ብሏል አላህ ተባረከ ወተዓላ። كبائر الإثم ማለት ከባባድ ወንጀል ማለት፣ ለመም ማለት ደግሞ ጥቃቅን ማለት ነው። ከባባዱ ወንጀል ያለ ተውበት አይማርም። ጥቃቅኑ ወንጀል ያለ ተውበት ይማራል በቋሚነት ካልሰሩት። ሁሌ በቋሚነት ከሰሩት ደግሞ እሱም ወደ ከባድ ወንጀልነት ያድጋል። ለሱም ተውበት ያስፈልገዋል ማለት ነው። ሶላት የሰገደ ወንጀሉ ይራገፋል፣ ሐጅ ያረገ ወንጀሉ ይራገፋል፣ ረመዳን የጾመ ወንጀሉ ይራገፋል የሚባለው ጥቃቅን ወንጀል ከሆነ፣ ከበባዱ ማቆም ያስፈልገዋል። ወንጀሉን ማቆም፣ ለምን አረክ ብሎ መጸጸት፣ ሁለተኛ አላደርግም ብሎ ቃል መግባት ያስፈልገዋል። ይሄን ካደረጉ በዚህ ተውበት ብቻ በመጸጸት ብቻ አላህ ይምራል። ካላቆሙ፣ ለመቆም ዳግም ላለመስራት ካልወሰኑ ከባባድ ወንጀል አይማርም። ጥቃቅኑ ግን በኸይር ስራ ይማራል። ስለዚህ اغفر لنا حوبنا وخطايانا ሁለቱንም ማረን ይቅር በለን። ከባዱን ወንጀል እንድትምረን መስፈርቱን ምናሟላ ወንጀሉን ምናቆም አድርገን ማለት ነው። ስለዚህ የተለያዩ ችግሮች ውስጥ ገብተን ከችግር አውጣን ከማለታችን በፊት መተውበት ያስፈልገናል። ለምን አሳመምከኝ፣ ለምን አደኸየኸኝ፣ ለምን አስራብከኝ ከማለት ይልቅ በምን ምክንያት ነው ይሄ ችግር የሚፈራረቅብኝ? ወዶኝ ነው? ወደኸኝ ከሆነ አልሐምዱሊላህ لك العتبى حتى ترضى إن لم يكن بك غضب علي فلا أبالي። ይሄ ሁሉ ችግር የሚፈራረቅብኝ አንተ ተቆጥተህ ካልሆነ ምንም ችግር የለውም ወዳለሁ፣ እቀበላለሁ። ተቆጥተህ ከሆነ ግን ይቅር ባይነትህ ከቁጣ ይሻለኛል፣ ይቅር በለኝ የሚል ዱዓ አለ። የሚያደርገው ሁሉ ለሕክማ ለበጎን ለኸይርን በሁሉም ሁኔታ ላይ አልሐምዱሊላህ ልንል ግን ራሳችንን ልናጠራ ልናጸዳ ይገባናልና ለታመመ ሰው ሩቃ ሲያደርጉ ዱዓ ሲያደርጉ ነቢዩ ማረን ወንጀላችንን ያሉ ዱዓ ያደርጉ ነበር። አንተ ረቡ ጠይቢን፣ አንተ የጠይቦች ጌታ ነህ። ጠይቢን ማለት ሙእሚኖች ማለት ነው። የሙእሚኖች ጌታ ብቻ አይደለም፣ ለየት ያለ ጌትነት ስላለው የሁሉም ጌታ ነው። በመፍጠር በማብላት በማጠጣት በማኖር የሙእሚኖች ጌታ ነው። ከዚህ በተጨማሪ ኢማንን በመስጠት የቂንን በመስጠት ተወኩልን በመስጠት ተቅዋን በመስጠት ከጠይቦች አድርገን ከሙእሚኖች አድርገን ባንተ ካመኑ ቀጥ ካሉት አድርገን ማለት ነው።
أنزل رحمة من رحمتك وشفاء من شفائك على هذا الوجيع። ይሄ ዱዓ ነው። ተወሱል አደረጉ ከፊት ቀጥታ አላህን ተባረከ ወተዓላ እንዲያርግልኝ ከማለት ይልቅ አስቀድመን እሱን ልናወድስ ልናጠራ ራሳችን ዝቅ ልናደርግ ይገባናል ማለት ነው። ከፍ ያልከው ጌታችን፣ ሰማይ ያለው ጌታችን፣ የሙእሚኖች ጌታ ባንተ አምነናል። ሰማይ እዝነትህ እንዳለው ምድርም ላይ እዝነትህን አውርድልን፣ ማረን፣ ይቅር በለን አጥፍተናል ካለም በኋላ ይህ በሽተኛ ላይ እዝነትህን አውርድ አሉ። ያለ እዝነቱ መኖር አንችልም። እዝነቱ ሁለት አይነት ነው፣ ልዩና ጥቅል እዝነት አለ። ሰፊና ጥቅል እዝነት የሚባለው ለሰውም ለእንስሳውም ለሙእምኑም ለካፍሩም የሚደርስ ነው። ያለ እሱ እዝነት መተንፈስ አንችል፣ መንቀሳቀስ አንችል፣ መኖር አንችል። ለየት ያለው እዝነት ደግሞ ለባሮቹ ቅርብ መሆን፣ የጠየቁትን መስጠት፣ ኢማንን ተውፊቅን መስጠት ነው። ይህ ባሪያህ ላይ እዝነትህን አውርድ፣ ወከዛሊክ ፈውስህን አውርድ። شفاء من شفائك رحمة من رحمتك على هذا الوجيع ይህ ታማሚ ላይ አውርድ፣ فيبرأ ይድን ዘንዳ فيبرأ ተብሎ በረፍዕ መቅራት ይቻላል፣ ይድናል ማለት ይሆናል። ሁለቱም ያስኬዳል። የነስቡ ይሻላል። እዝነትህን ፈውስህን አውርድ ይድን ዘንድ ካወረደ ይድናል ማለት ነው። እዘን ከዚህ አላህ ተባረከ ወተዓላ የእዝነት ባህሪ እንዳለው የፈዋሽነት ባህሪ እንዳለው ፈዋሽ እንደሚባል اشف أنت الشافي ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ፈውስ አንተ ነህ ፈዋሹ፣ አላህ ፈዋሽ ነው ማለት እንችላለን ማለት ነው። እንደዚህ አይነት ሐዲስ ከሌለ ግን እንዲሁ ከመሬት ተነስተን አላህ እንዲህ ነው ማለት አንችልም። ከተነገረን ብቻ ነው የምንችለው። ወከዛሊክ በሌላኛው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ألا تأمنونني وأنا أمين من في السماء፣ ألا تأمنونني አታምኑኝም እንዴ? وأنا እኔ أمين من في السماء ሰማይ ላይ ያለው አላህ ዘንድ ታማኝ ሆኜ ሳለ አሉ። ከዚህም ከአሁን ቀደም በቁርአኖች የተነገረውን የአላህን እላይ መሆን መንገር ነው የተፈለገው። ይህ ሶሒህ የሆነ ትክክለኛ የሆነ ቡኻሪ ሙስሊም የዘገቡት ሐዲስ ነው። ألا تأمنونني ألا تأمنوني ሁለቱም ይቻላል። አታምኑኝም እንዴ? ልታምኑኝ ይገባል እንጂ ማደርገውን ነገር በመልካም ልተረጉሙ ኸይር ነው ልትሉ ከመጥፎ ጥርጣሬ ልትወጡ ይገባል። وأنا أمين من في السماء ሰማይ ላይ ያለው አላህ አምኖኝ ዋሕይ ወደ እኔ አውርዷል፣ ልኮኛል። በእኔና በእናንተና በሱ መሃል ወሲጣ አድርጎኛል፣ አስተማሪ አድርጎኛል፣ መልእክት አስተላላፊ አድርጎኛልና ለምን አታምኑኝማ? ይሄን ያሉበት የራሱ ምክንያት አለ። ከየመን ሀገር የመጣ ወርቅ ነብዩ ሰለላሁ ዐለይሂ ወሰለም እያከፋፈሉ ለተወሰኑ ሰዎች ሲሰጡ ሌሎች ለእኛ ነበር የሚገባዋል። ነብዩ ሰለላሁ ዐለይሂ ወሰለም የሚያደርጉት አላህ ተባረከ ወተዓላ አዟቸው ፈቅዶላቸው የሚያውቁት ምክንያትም ኖሮ ነው። ለራሳቸው ይበሉ ሌሎች እንዲራቡ አያደርጉም። በተቃራኒ እሳቸው ተርበው ሌሎች እንዲበሉ ነበር የሚያደርጉት። ለሆኑ ሰዎች ሰጥተው ለሌሎች የሚከለክሉበትም የራሱ ምክንያት አላቸው። ያ ረሱላላህ እገሌም እኮ ሙእምን ነው ስጠው አላቸው። አንዱ የመዲና ሰው ሙስሊም ነው በላሉት። አላስቻለውም። ትንሽ ቆይቶ ያ ረሱላላህ እሱም እኮ ሙእምን ነው ስጠው አላቸው። ነብዩ ሰለላሁ ዐለይሂ ወሰለም እንደው ካልከም ሙስሊም ነው በላ። ሶስት የተደጋገመ እሱ ዘመዳቸው ስላልሆነ ሌላኛው ዘመድ ስለሆነ አልነበረም የሰጡት። ምክንያቱም ግን ተናገሩ። እኔ ለሆነ ሰው ገንዘብን ዱንያዊ ጥቅምን እንዲያገኝ አደርጋለሁ፣ ሌላኛው ያልሰጠሁት አካል ከሱ የበለጠ ተወዳጅ ሆኖ ሳለ ባልሰጠው አላህ ተባረከ ወተዓላ በፊቱ ጀሀነም ላይ ሊደፋው ስለሚችል እንደው ላባ ብለው ወደ እስላም ወደ ዲን እንዲጸና እንዲቀርብ ለማድረግ ነፍሱ እንደዚህ አይነት ችግር ስላለባት እስኪገባው ድረስ ልንከባከበው ብዬ ይሄን አደርጋለሁ አሉ ዓለይሂ ሰላቱ ወሰላም። ለተለያዩ ሰዎች 200፣ 300፣ 100 ግመሎችን ፈረሶችን ሰጥተዋል። ከዛ በኋላ ኢማን ውስጣቸው ገብተዋል። መልሰው ሰጥተዋል። እነዚያ ሰዎች ሙሐመድን ማጥፋት ነበረ የምንፈልገው ባለማወቃችን። ዛሬ ግን አልሐምዱሊላህ ለሱ ዲን መከላከል ጀምረናል። እስከዛ ድረስ እሱን ያስቸገርነው ይቆጨናል ብለዋል። ኢዛ ነቢ ዓለይሂ ሰላቱ ወሰላም በዚህ መልኩ ሲሰጡ ሌሎች ለገሌ ስለምን አይሰጥም ለእኛ ነበር የሚገባው ባሉ ጊዜ እንዴት አታምኑኝም? ሰማይ ላይ ያለው አላህ የሚያምነኝ ከመሆኑ ጋር አሉ። ከዚህም የተፈለገው አላሁ ተባረከ ወተዓላ ላይ መሆኑን መግለጽ ነው የተፈለገው። ሀዛ ወላሁ ተዓላ አዕለም። ዛሬ ደርሳችን እዚህ ያበቃል። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።